ጀርመን ያጋጠማትን የሰራተኛ ቁጥር ማነስ ለመሙላት 400,000 ለሚደርሱ ሰዎች የ skilled worker program launch አድርጋለች። ከዚህ በፊት ከ3 ወር በፊት የሰራንላችሁ ቪዲዮ ነበር። የ Chancenkarte ወይም ደግሞ opportunity card የሚባል ፕሮግራም ነው። So ይሄንን የ Chancenkarte ፕሮግራም ወይም ደግሞ የ opportunity card ፕሮግራም አሁን already launch አድርገውታል። ስለዚህ በዚህ የ opportunity card ላይ ኢትዮጵያን ጨምሮ የብዙ ሀገር ዜጎች መሳተፍ ይችላሉ። የትምህርት qualification ኑ ከቴክኒክና ሙያ ወይም ደግሞ ከ vocational school አንስቶ እስከ ዩኒቨርሲቲ graduate ላደረጋችሁ የወጣ የስራ እድል ነው። ይሄ የ skilled worker program ወይም ደግሞ opportunity card ከ engineering ወይም ደግሞ ከምህንድስና የጨረሳችሁ፣ በተለያየ ሙያ graduate ያደረጋችሁ፣ በሳይንስና ቴክኖሎጂ፣ በጤናው ዘርፍ፣ በተለያዩ ስራ ዘርፍ ላይ ላላችሁ skilled ለሆናችሁ ሰዎች ነው የሚሆነው። በተጨማሪም በተሰማራችሁበት የሙያ ዘርፍ ላይ ምን ያህል ዓመት የስራ ልምድ አላችሁ የሚለው ሌላው አስፈላጊው ነገር ነው። እንዲሁም ደግሞ የእንግሊዝኛና የጀርመንኛ ቋንቋ level፣ ያው ብዙዎቻችን በእንግሊዝኛ ነው የተማርነው ዩኒቨርሲቲ ላይም እንዲሁም ደግሞ ቴክኒክና ሙያ ላይ በእንግሊዝኛ ነው የተማርነው። ስለዚህ የተወሰነ የእንግሊዝኛ እውቀት ይኖረናል። እሱንም ማሳየት መቻል አለባችሁ። በተጨማሪም ደግሞ የጀርመን A1 which is በጣም ቀላል communication ነው። ስለዚህ እነዚህ ነገሮች የምታሟሉ ልጆች ወይም ደግሞ ግለሰቦች ይህንን opportunity card ወይም ደግሞ Chancenkarte የሚባለውን ፕሮግራም መሞከር ትችላላችሁ። የመጀመሪያ ፕሮግራም ስለሆነ ብዙዎቻችሁ በዚህ እድል እንድትጠቀሙ በጣም ልናበረታታችሁ እንፈልጋለን። ምክንያቱም አሁን ከዚህ በፊት ካናዳ የወጣችሁ የ skilled worker program ነበር። አሁን ግን already saturate አድርጓል፣ market ኡ ሞልቷል ማለት ነው። ይሄ ግን ገና መጀመሩ ነው። 400,000 ማለት በጣም ብዙ ነው። ስለዚህ የብዙ ሀገር ዜጎች ይህንን እድል እየሞከሩት ነው ያሉት። ኢትዮጵያ ግን I think የ information በጣም የተሰራጨ አይመስለኝም። እኛ ከ3 ወር በፊት ነው ዝግጅት እንድታደርጉ ስንናገር የነበረው። ይሄ ለሶስተኛ ጊዜ የምሰራው ቪዲዮ ነው። ስለዚህ ይህን እድል ተጠቀሙበት። ከእናንተ ምንም የሚጠበቅ ነገር የለም። Website ኡ ላይ አለ። Website ኡ ላይ ትገቡና መጀመሪያ eligible ለመሆናችሁ ወይም ደግሞ እነሱ የሚጠይቁትን point ለማምጣት የሚጠይቃችሁን ጥያቄ ትሞላላችሁ። ከዛ ከሞላችሁ በኋላ ነው ወደ eligible ከሆናችሁ ይህንን opportunity card ወይም ደግሞ Chancenkarte የሚባለውን ነገር መሞከር የምትችሉት። በጣም 400,000 ማለት በጣም ብዙ ነው። 400,000 skilled worker program ከሁሉም ዓለም ነው፣ ለሁሉም ነው ቪዛ የሚሰጠው eligible ከሆናችሁና opportunity card ኡን ማሸነፍ ከቻላችሁ። ስለዚህ ይህንን እድል ተጠቀሙበት። በጣም አስደሳቹ ነገር ምንድን ነው? በዚህ opportunity card ፕሮግራም ከዩኒቨርሲቲ graduate ማድረግ አይጠበቅባችሁም። ከቴክኒክና ሙያ graduate ካደረጋችሁ እነሱ የሚፈልጉት skilled መሆናችሁን ነው። በብየዳም ቢሆን ወይ በ electrician ቢሆን ወይ በ mechanical ቢሆን ወይም ደግሞ ሌሎች ነገሮች እዚህ ጋር ማልዘረዝራቸው ወይ በእንጨት ሙያ ቢሆን ዋናው skilled መሆናችሁ ነው። ስለዚህ skilled ከሆናችሁ በዚህ የ opportunity card መሞከር ትችላላችሁ። ለዩኒቨርሲቲ ተማሪዎች ወይም ደግሞ ዩኒቨርሲቲ graduate አድርገው ለወጡ አድርጋችሁ ብቻ እንዳታስቡት ለማለት ነው። እንዴት opportunity card ኡን እንደምትሞክሩ ወይም ደግሞ point based system ስለሆነ point ኡን እንዴት calculate እንደምታደርጉ screen ኑ ላይ በምታዩት ዩቲዩብ ቻናላችን ላይ እዛ ላይ አስቀምጠንላችኋል። ገብታችሁ ማየት ትችላላችሁ። ስለዚህ ይህንን ቪዲዮ በጀርመን ለወጣው የ400,000 የ skilled worker ፕሮግራም ብዙ ሰዎች መጠቀም እንዲችሉ ለብዙ ኢትዮጵያውያን እና ለብዙ ወጣቶች፣ especially ኢትዮጵያ ውስጥ በጣም ብዙ ወጣት ስላለ at least ሞክረው ይሄንን እድላቸውን ማሳካት እንዲችሉ share እናድርጋቸው። እንድትሸወዱ የማልፈልገው ነገር ምንድን ነው? ይሄ opportunity card ማንም ሰው ለእናንተ apply ማድረግ አይችልም። So ራሳችሁ ነው apply ማድረግ የምትችሉ። Like እንደ DV ነው። DV ራሳችሁ ነው የምትሞክሩት። ስለዚህ ይህንንም ራሳችሁ ነው የምትሞክሩት። በ agent ኦች ወይም ደግሞ አላስፈላጊ በሆኑ ሶስተኛ ግለሰቦች ወይም ሁለተኛ ግለሰቦች ይህንን ነገር እንዳትበሉ። መጀመሪያ calculate አድርጋችሁ eligible ከሆናችሁ ብቻ ስለሆነ opportunity card ኡን መሞከር የምትችሉት። ለሁላችሁም መልካም እድል። Bye bye።